ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።
ሰላም ጤና ይስጥልን አድማጮች፣ እንደምናላችሁ። ኢትዮ ቻምበር የሬዲዮ ፕሮግራማችን በፋና ኤፍኤም 98.1 ተጀምሯል። ኢትዮ ቻምበር የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢኒሼቲቭ አፍሪካና ከስዊድን ኤምባሲ አዲስ አበባ ባገኘው ድጋፍ ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ፕሮግራማችን ነው። ፕሮግራሙን በማዘጋጀት ጥሩ ወርቅ መስቀሉ አብሬያችሁ እቆያለሁ። በቀዳሚነት ሳምንታዊ የቢዝነስ መረጃዎችን እናጋራችኋለን። አብራችሁን ቆዩ። በብሔራዊ ባንክ የውጭ ምንዛሬን መረጃ ስንመለከት አንድ የአሜሪካ ዶላር 50 ብር ከ82 ሳንቲም ተገዝቶ 51 ብር ከ84 ተሽጧል። ፓውንድ ስተርሊንግ 63 ብር ከ83 ተገዝቶ 65 ብር ከ10 ተሽጧል። ድርሃም 12 ብር ከ52 ተገዝቶ 12 ብር ከ77 ተሽጧል። ዩሮ 54 ብር ከ96 ተገዝቶ 56 ብር ከ6 ሳንቲም ተሽጧል። የቻይና ዩዋን 7 ብር ከ27 ሳንቲም ሲገዛ 7 ብር ከ42 ተሽጧል። የወርቅ ግብይት መረጃዎችን ስንመለከት ደግሞ 24 ካራት ወርቅ በግራም 3430 ብር ከ10 ሳንቲም፣ 21 ካራት 3001 ብር ከ34 ሳንቲም፣ 18 ካራት 2572 ብር ከ58 ሳንቲም፣ 14 ካራት 2000 ብር ከ89 ሳንቲም ለገበያ ቀርበዋል። የኢትዮጵያ ምርት ገበያ የግብርና ምርቶች የግብይት መረጃን ስንመለከት ደግሞ ያልታጠበ ለውጭ ገበያ የቀረበ ቡና ሲዳማ 3888 ብር፣ ለሀገር ውስጥ ቡና ያልታጠበ 3078 ብር፣ የታጠበ 3837 ብር፣ ድቡልቡል ነጭ ቦለቄ 3900 ብር፣ ቀይ ቦለቄ የጎጃም 3205 ብር፣ ነጭ የወለጋ ሰሊጥ 8301 ብር፣ አረንጓዴ ማሾ የሸዋ 8500 ብር፣ አኩሪ አተር የጎጃም 4818 ብር፣ ክሬም ዥንጉርጉር ያልሆነ ቦለቄ 3900 ብር፣ ነጭ በግራጫ ዥንጉርጉር ቦለቄ 3962 ብር ከ16 ሳንቲም በሳምንቱ መጨረሻ ላይ ለግብይት ቀርቧል። አድማጮች፣ በዛሬው ፕሮግራማችን በትራንስፖርትና በሎጂስቲክ ዘርፍ ላይ የሚታዩ ጠንካራና ደካማ ጎኖችን ለንግድ ከሚሰጠው ጠቀሜታ አንጻር እንመለከታለን። አብራችሁን ቆዩ። የንግድ ስኬታማነት ከሚለካባቸው ወሳኝ ነገሮች መካከል ፍጥነትና ተደራሽነት ዋነኞቹ ናቸው። የንግድ ቅልጥፍናና ተደራሽነት ደግሞ የትራንስፖርትና ሎጂስቲክ ስራዎች ላይ የተንጠላጠለ ነው። ትራንስፖርት የንግድ እንቅስቃሴ ዋነኛ መሰረት እንደመሆኑ መጠን በዚህ ጉዳይ ላይ ልናተኩር ወደድን። ሀገራችን ንግድ ከጀመረችበት ጊዜ አንስቶ ከባህላዊ መጓጓዣዎች ጀምሮ እስከ ዘመናዊና ዓለም የደረሰችበትን የመጓጓዣ ትራንስፖርት እየተጠቀመች ትገኛለች። ይሁን እንጂ የትራንስፖርትና ሎጂስቲክ ዘርፉ በበርካታ ችግሮች እየተፈተነ የሚገኝ ብሎም በእነዚህ ችግሮች ምክንያት ሀገር ማግኘት በሚገባት ልክ ኢኮኖሚያዊ ተጠቃሚነቷ እንዲቀንስ ምክንያት የሆነ ነው። ዘርፉ ካሉበት ችግሮች አንዱ የድንበር ተሻጋሪ ተሽከርካሪዎች በቁጥር አነስተኛ መሆንና ከእድሜ አኳያም በርከት ላሉ ዓመታት ያገለገሉ መሆናቸው ገቢና ወጪ ንግዱ ላይ የጊዜ መባከንን እያስከተለ መሆኑን በትራንስፖርትና ሎጂስቲክ ሚኒስቴር የጭነት ትራንስፖርት አስተባባሪ የሆኑት አቶ አለማየሁ ወልዴ ይናገራሉ።
የአንድ ሀገር ኢኮኖሚ ተወዳዳሪነት የሚለካው በተለይ ወጪና ገቢ ምርቶች የሚጓጓዙበት ጊዜ፣ የሚጓጓዙበት ወጪ ወሳኝ ከሚባሉት መስፈርቶች ዋናዎቹ ናቸው። ከዚህ አንጻር ያሉብን ችግሮች ለማንሳት ያክል በመጀመሪያ ደረጃ የተሽከርካሪ አቅርቦት፣ በሀገራችን ያለው የጭነት ትራንስፖርት ውስጥ የሚገኙ የጭነት ተሽከርካሪዎች ከቁጥር አንጻር በጣም አነስተኛ ናቸው። ከ10,000 የማይበልጡ የጭነት ተሽከርካሪዎች ናቸው በድንበር ተሻጋሪ ላይ የሚሰሩት። እነኚህ ተሽከርካሪዎች ከቁጥር በተጨማሪ ከ50% በላይ የሚሆኑት ከ15 ዓመት በላይ ያገለገሉ ናቸው።
እነዚህ ያረጁ ተሽከርካሪዎች በፍጥነት ለብልሽት ከመዳረጋቸው ባለፈ ሀገሪቱ ላይ ባለው የውጭ ምንዛሬ እጥረት ምክንያት የመለዋወጫ እቃዎች እጥረት እንዳለባቸው፣ ይህም በትራንስፖርቱ ላይ የዋጋ ጭማሪ ምክንያት መሆኑን የሲንትራንስ ሎጂስቲክ ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ አቶ ስለሺ ካሳይ ይናገራሉ።
አብዛኞቹ መኪኖች የምንጠቀምባቸው ረዥም ዓመት አገልግሎት የሰጡ አሮጌ የምንላቸው መኪኖች ናቸው። እነዚህም በጣም በየጊዜው ቶሎ ቶሎ የመለዋወጫ የሚፈልጉ መኪኖች ናቸው። አሁንም ደግሞ ባለው የ foreign currency ችግር ምክንያት መለዋወጫ ለማግኘት፣ ጎማ ለመግዛት በጣም ከፍተኛ የመለዋወጫ እጥረት አለ። ቢኖርም እንኳን ዋጋቸው በጣም ከፍተኛ በመሆኑ ምክንያት የትራንስፖርት አገልግሎቱን ዋጋውን እጅግ በጣም ከፍተኛ እንዲሆን ያደርገዋል።
ይህ የተሽከርካሪዎች እጥረት በወደብ አካባቢ የጭነት ክምችት እንዲፈጠርና ለሌሎች ተጨማሪ ወጪዎች ከማጋለጡ በላይ በገበያ ላይ የሸቀጦች ዋጋ ንረት መንስኤም ሆኗል።
ብዙ ጊዜ ወደ ውጭ የምናጓጉዛቸው ጭነቶች አንደኛ በጊዜ የማይቀርቡበት ሁኔታ ስላለ፣ ሁለተኛ ወጪ ምርት ብቻ ሳይሆን ገቢ ወደ ሀገር ውስጥ የሚገቡ ጭነቶችን በወቅቱ ከወደብ ለማጓጓዝ በቂ ተሽከርካሪ ስለሌለን በወደብ ላይ የገቢ ጭነት ክምችት እንደሚፈጠር፣ ይሄም የጭነት ክምችት ለወደብ demurrage ወይም ለተለያዩ ክፍያዎች፣ ለመጋዘን ክራይ፣ ለወደብ ክራይ የሚያጋልጡን ስለሆነ ይሄም ወደ ሀገር ውስጥ የሚገቡ ጭነቶች ዋጋቸው እነኚህ ወጪዎች ሲጨመሩባቸው ውድ የመሆን፣ እነኚህ ጭነቶች እንግዲህ ለፋብሪካ ግብዓት እንጠቀማለን፣ ለግብርና ግብዓት እንጠቀማለን እና እነኚህ የግብርና ግብዓት ዋጋቸው ከፍ የሚልበት ሁኔታ አለ እና ስለዚህ ከጭነት ተሽከርካሪ ቁጥር አንጻር እነኚህ ችግሮች አሉ።
የሀገሪቱ የጭነት ተሽከርካሪ በአብዛኛው የተከማቸው በማህበራት አደረጃጀት ውስጥ መሆኑ ለአስተዳደር ምቹ እንዳይሆን አድርጎታል። በትራንስፖርት አደረጃጀቱ ላይ ያለውን ችግር ለመቅረፍ እንዲሁም አደረጃጀቱን ለማሻሻል በጥናት ላይ የተመሰረተ አደረጃጀት ወደ ስራ ለማስገባት ዝግጅት የተጠናቀቀ ሲሆን፣ ከማህበር አደረጃጀት ይልቅ የድርጅት አደረጃጀት እንዲኖረው ለማድረግ መመሪያ አጽድቆ ወደ ስራ ተገብቷል።
የጭነት ትራንስፖርት ኦፕሬተሮች አደረጃጀት ራሱ ችግር ያለበት ነው። አሁን ያለው አደረጃጀት በማህበር አለ፣ በግል ትራንስፖርት አለ፣ በድርጅት ተደራጅተው ነው አገልግሎት እየሰጡ ያሉት። ከቅልጥፍና አንጻር አደረጃጀቱ ራሱ አሉታዊ ተጽዕኖ አድርሷል። አብዛኞቹ ከ70% በላይ የጭነት ተሽከርካሪ ብዛት የተከማቸው በማህበራት አደረጃጀት ውስጥ ነው። ማህበር ደግሞ አባላትን manage በማድረግ ላይ ከፍተኛ ችግር አለበት። ስለዚህ ከአደረጃጀትም አንጻር ችግር አለበት ብሎ መውሰድ ይቻላል። ከትራንስፖርት አደረጃጀት ጋር በተያያዘ ዘርፉን ሪፎርም ለማድረግ አዲስ አደረጃጀት በጥናት ላይ ተመስርቶ አዘጋጅቶ ያ ጸድቆ ወደ ተግባር ለመግባት ዝግጅት ተጠናቋል። በዚህ አደረጃጀት ውስጥ በተለይ አብዛኛው የጭነት ትራንስፖርት አደረጃጀት በ PLC የድርጅት አደረጃጀት እንዲኖረው፣ ከማህበር በጣም ከወጪና ከጊዜ ብክነት አንጻር ዘርፉ ሲጎዳ ከነበረው የማህበር አደረጃጀት ወደ የድርጅት አደረጃጀት ለመሸጋገር የሚያስችለውን መመሪያ ያው ጸድቆ ተግባራዊ በመደረግ ላይ ይገኛል። አደረጃጀቱ ሪፎርም ይደረጋል ማለት ነው።
ይህንን አደረጃጀትም ተገልጋዮች በቀላሉ አገልግሎትን እንዲያገኙ ሚኒስቴር መስሪያ ቤቱ በኦንላይን አገልግሎት እንደሚሰጥ በትራንስፖርትና ሎጂስቲክስ ሚኒስቴር የዲመሬጅንግና ሎጂስቲክ ድጋፍ ባለሙያ የሆኑት አቶ አበበ እሸቱ ይናገራሉ።
በኢንተርኔት ራሱ በ system ውስጥ ገብቶ access ያደርገዋል። በግል ነው የሚፈልገው፣ በድርጅት ነው የሚፈልገው፣ በማህበር ነው የሚፈልገው፣ በምንድን አግባብ ነው የሚፈልገው የሚለው ከህግ አንጻር በሚያስኬደው ፈልጎን ይመርጣል። ከመረጠ በኋላ PLC ከሆነ በ PLC ወይ ደግሞ የግል ድርጅት ከሆነ በግል ድርጅት፣ ንግድ ከሆነ በንግድ ያስገባና ባለበት ሆኖ process ኡን ይጨርሳል። ይሄ በጣም ስራውን ቀልጣፋ ያደርገዋል። ከሙስና የጸዳ እንዲሆን ያደርጋል። ያለ አግባብ እንትን የሚባክኑ ጊዜዎችን ይቀንሳል። ኦንላይን ያው ዋናው የቴክኖሎጂውን የሚደግፉ የኢንተርኔት access ኦችን ሊጠይቅ ይችላል። እሱ አካባቢ ቴሌኮሙኒኬሽን በሰፊው እየሄደ ስለሆነ በዚህ ቴክኖሎጂ መጠቀማችን አንዱን ትራንስፖርቱን ያዘምናል፣ ሁለተኛ ዘርፉን አዋጭነትን ውጤታማ ያደርጋል።
ከዚህ ቀደም የትራንስፖርትና ሎጂስቲክ ዘርፍ የተሽከርካሪዎች አስተዳደር ችግር የነበረበት ቢሆንም፣ የትራንስፖርትና ሎጂስቲክስ ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር የተሽከርካሪዎችን ሁኔታ የሚከታተል ሶፍትዌር ተዘጋጅቶ በስራ ላይ እየዋለ ይገኛል። ሶፍትዌሩ የተሽከርካሪዎችን ሙሉ መረጃ ለባለቤቱ የሚያቀርብ በመሆኑ በመረጃ እጥረት ምክንያት የሚፈጠሩ ችግሮች የሚቃለሉበት ነው። በተጨማሪም ለእያንዳንዱ ተሽከርካሪ የጂፒኤስ መሳሪያ እንደሚገጠምም ባለሙያዎቹ ያስረዳሉ።
Fleet management ኣችንም modern የሆነና በ system የታገዘ አይደለም። በዚህም ምክንያት መኪኖች በተለያየ በትንሹም በትልቁም ምክንያት በተለያየ ጊዜ በመንገድ ላይ እየቆሙ እንዴት ነው በወር ውስጥ ለምሳሌ አንድ መኪና አምስት ስድስት ጊዜ መመላለስ የሚችልበት ከርቀቱ አንጻር ስናይ በተለያየ ምክንያት ይቆማሉ መኪኖቹ። በመቆማቸው ምክንያት በወር ውስጥ ምናልባት አንድና ሁለት ከዛም ሶስት ዙር ብቻ የሚሰሩበት ሁኔታ አለ።
ከቴክኖሎጂና ኢኖቬሽን ሚኒስቴር ጋር በመተባበር አዲስ የትራንስፖርት management system software ተዘጋጅቶ እሱም ስራ ላይ እንዲውል ተመርቆ በትግበራ ሂደት ላይ ነው የሚገኘው። በዚህ system የትኛው ተሽከርካሪ በየትኛው ኬላ እንዳቋረጠ፣ ምን ጭኖ እንዳቋረጠ፣ ምን ጭኖ እንደተመለሰ፣ ለመመለስ ምን ያህል ጊዜ እንደወሰደበት እና የመሳሰሉትን የተሽከርካሪን እንቅስቃሴ፣ የአሽከርካሪን እንቅስቃሴ ከጭነት እንቅስቃሴ ጋር በማያያዝ መረጃ ሊሰጥ የሚችል ሶፍትዌር ነው።
ተሽከርካሪዎቻቸውን እቤት ሆኖ ምን ያህል ነዳጅ እንደቀዳ፣ በምን ያህል speed እየሄደ እንዳለ፣ የት ቦታ እንዳለ የሚቆጣጠሩበት system ነው። So መኪናው የት ነው? መንግስትም ይህንን አሁን የትራንስፖርትና ሎጂስቲክስ ሚኒስቴርም ወደዚህ ስርዓት ከገባ፣ ተጠናክሮ ከሄደ ውጤታማ ያደርጋል። የሎጂስቲክስ ዘርፉ ውጤታማ እንዲሆን ከተፈለገ cost ኡን minimize ማድረግ ነው። የብክነት ጊዜን ማስቀረት ነው። Cost ኡ እንዴት minimize ማድረግ ይቻላል? አሁን አሁን በእኛ ሀገር ተጨባጭ ሁኔታ ስንመለከተው በግምት ነው የነዳጅ ደርሶ መልስ የሚሰጠው። በ fleet management ከሆነ ግን actual ቢያንስ ወደ actual የቀረበን እንትን ማግኘት ይቻላል።
በእያንዳንዱ ተሽከርካሪ ላይ የሚገጠም GPS የሚባል የተሽከርካሪን ያለበትን ሁኔታ ለባለ ንብረቱ ወይም ለሚከታተለው ለሚቆጣጠረው አካል መረጃ የሚያስተላልፍ GPS እያንዳንዱ የድንበር ተሻጋሪ ተሽከርካሪ እንዲያስገጥም ይጠበቃል።
ቴክኖሎጂው ጭነትና ተሽከርካሪ የሚገናኙበትን ስርዓት የሚፈጥር ከሆነ ጊዜንም ወጪንም በመቆጠብ ለሀገሪቱ ትልቅ ጠቀሜታ እንደሚኖረው ባለሙያ ያስረዳሉ።
ጭነትና ተሽከርካሪን ለማገናኘት ቴክኖሎጂ በጣም ወሳኝ ነው። የት ነው ጭነት ያለው? የት ነው መኪና ያለው? እነዚህንም ለማገናኘት ኦንላይን የሚገናኙበት system በቴክኖሎጂ ከተደገፈ የመኪናው ጭነት ፍለጋ በደላላ የሚያገኝበት አግባቦች በሙሉ ይወገዳሉ ማለት ነው። So በቴክኖሎጂ የተደገፈ ጓጓዥና የጭነት ማገናኘት ስርዓት ከተመሰረተ ለሀገራችን በጣም ወሳኝ ነገር ነው የሚሆነው። ምክንያቱም ደላላ የራሱን ኮሚሽን ለመያዝ ከፍ ዝቅ ለማድረግ ጊዜ ይወስዳል። የተሻለ ገበያ ለመምረጥ ይቆመ እንትን ይላል ማለት ነው። ሁለተኛ አምራቾችም በዚህ ውስጥ involved ሆኖ ተጠቃሚ ጋር direct ከአምራቹ ወደ ተጠቃሚ የሚመጣበትም access ም ይፈጥራል። ስለዚህ ቴክኖሎጂ fleet management ለሎጂስቲክስ efficiency ወሳኝ ነው። ወጪዎችን ትከላከይበታለሽ፣ መኪና ያለአግባብ እንዳይሄድ ታደርጊያለሽ። Even አደጋ እንኳን እንዳይደርስ over speed ከሆነ speed ን አስተካክል ብለሽ ኦንላይን ስለምታዩ።
የጊዜ አጠቃቀምን በተመለከተ በ demurraging አዋጅ 811/2006 አማካኝነት ለባለድርሻ አካላት ሁሉ የጊዜ ገደብን በማስቀመጥ አሰራሩን ቀልጣፋ ለማድረግ እየተሰራ ይገኛል።
የመኪናው ምርታማነትን ለመጨመር አንዱ ጊዜን መቆጠብ ነው። ጊዜን እንዴት ይቆጠባል? በተለይ ትራንስፖርትና ሎጂስቲክስ ሚኒስቴር እድለኛ ነው። ስታንዳርድ ለሌሎች ተቋማትም ተግባራዊ የሚያደርጉበት የ demurrage አዋጅ 811/2006 ወጥቶ 24 ሰዓት መሰራት እንዳለበት እያንዳንዱ ፍተሻ የሚያደርግ መንግስታዊና የግል ድርጅትም ስታንዳርድ ተሰጥቷቸዋል። ጊዜ ገደብ ለማራገፍ የጊዜ ገደብ አለ፣ ለመጫን የጊዜ ገደብ አለ፣ ለቁጥጥርም የጊዜ ገደብ አለ፣ ውጤት ለመስጠትም የጊዜ ገደብ አለ። So ይሄም በቴክኖሎጂ ብንደግፍ አስደግፈን ባለሀብቱም ወደዚህ ስርዓት ቢገባ በጣም ተጠቃሚ ይሆናል። ከቆመበት automatic responsible ይሆናል ማለት ነው። መንግስታዊ ተቋም አዋጁ ተጠያቂ ስለሚያደርግ።
የሀገሪቱ ገቢና ወጪ ንግድ በዋናነት በኢትዮ ጅቡቲ ኮሪደር ላይ ይተላለፋል። ታዲያ ይህ መንገድ በተለያዩ ቦታዎች ላይ ብልሽት ያለበት በመሆኑ ለመኪኖቹ መዘግየት ምክንያት እየሆነ እንዲሁም መኪኖችን ለብልሽት እየዳረገ ይገኛል። አልፎ አልፎም አደጋዎችም እየተፈጠሩ ይገኛሉ።
የሀገራችን 95% በላይ ወጪና ገቢ እቃ የሚተላለፍበት ጅቡቲ ኮሪደር በዋናነት የመንገዱ ሁኔታ እጅግ በጣም የተበላሸና አስቸጋሪ በመሆኑ ምክንያት በተለይ ከጅቡቲና ከኢትዮጵያ border ከሁለቱ ወሰን ጀምሮ እስከ ጅቡቲ ያለው መንገድ በጣም የተበላሸ በመሆኑ ምክንያት መኪኖች በ2 ሰዓት በ1 ሰዓት መድረስ የሚገባቸውን መንገድ አንድ ቀንና ከዛም በላይ እየፈጀባቸው ከፍተኛ መኪኖቹ ላይ በመንገዱ መጥፎነት ምክንያት ከፍተኛ መኪኖቹ ላይ መጎሳቆልና መኪኖችን እድሜ በሚገዳደር ሁኔታ እንዲሁም ጎማና ሌሎች ተያያዥ ወጪዎችን በሚበድል ሁኔታ የመንገዱ ብልሹ መሆን ከፍተኛ
ያለውን የመንገድ ችግር ለመቅረፍ በጅቡቲ በኩል ያለውን መንገድ ለመጠገን ሀገሪቷ ወደ ጅቡቲ ባለሙያዎችን ልካ እያሰራች ትገኛለች።
የመንገድ ችግር ነበረ። አብዛኛው እንግዲህ የሀገራችን የገቢና ጭነት ከ95% በላይ በአዲስ አበባ ጅቡቲ ኮሪደር ላይ ነው የሚንቀሳቀሰው። ይሄ መንገድ በተለይም ጅቡቲ ክልል ውስጥ ያለው መንገድ በጣም የተጎዳ ነበረ። ያንን አብዛኛውን እንግዲህ በመንገዱ የምንጠቀመው የምንጎዳውም እኛ ስለሆንን በጅቡቲ በኩል ጥገና በሚፈለገው ጊዜ ባለመካሄዱ የኢትዮጵያ company ጅቡቲ ውስጥ ገብቶ ይህንን መንገድ እየሰራ ይገኛል። ስለዚህ አንዱ የነበረውን መንገድ በተለይ ረዥም ጊዜ ይወስድ የነበረውን የጉዞ ጊዜ ይቀንሳል የሚል እነኚህ ስራዎች ናቸው አሁን እየተሰሩ ያለው።
በዘርፉ ላይ የሚስተዋለውን የተሽከርካሪ እጥረት ለመቅረፍ ለባለ ሀብቶች ከ2400 በላይ ተሽከርካሪዎችን በብድር መልክ እንዲገዙ እቅድ ተይዟል። መንግስትም ለተሽከርካሪዎች ዋስትና በመስጠት ድጋፍ እያደረገ ይገኛል።
የተሽከርካሪ አቅርቦት ለማሻሻል መንግስት ፍላጎት ያላቸው ድርጅቶች ተጨማሪ ተሽከርካሪዎችን ወደ ሀገር ውስጥ እንዲያስገቡ 2400 በላይ የሚሆኑ የጭነትና የፈሳሽ ጭነት ተሽከርካሪዎች ኦፕሬተሮች እንዲያስገቡ አንድ እቅድ ፕሮግራም አውጥቷል። በዛ ፕሮግራም መሰረት ፍላጎት ያላቸው ድርጅቶች ተመርጠው በአሁኑ ሰዓት ከአምራች ኩባንያው አቅራቢ ጋር ስምምነት ላይ ደርሰው በቀጣይ ጊዜያት እነኚህ ተሽከርካሪዎች ወደ ሀገር ውስጥ ገብተው አዳዲስ ተሽከርካሪዎች ናቸው፣ በተሽከርካሪ እጥረት ጋር ተያይዞ ያለውን ችግር ይፈታሉ ተብሎ ይጠበቃል። ስለዚህ በዚህ ላይ መንግስት በተለይ በ credit ወደ ሀገር ውስጥ የሚገቡ ተሽከርካሪዎች ስለሆኑ ዋስትና በመስጠት ባለሀብቶች ተሽከርካሪዎቹ ወደ ሀገራችን እንዲገቡ ድጋፍ አድርጓል።
Cool logistics የሚባሉት ለምሳሌ ቀዝቃዛ እንደ አበባ ያሉት የሚበላሹ ምግብ ነክ ጭነቶችን በዚህ በቀዝቃዛ የጭነት ማጓጓዣ system የማጓጓዝ፣ እንደገና ለከብቶችም እንዲሁ ከብቶች የሚጓጓዙበት መኪናዎችም ወደ ሀገር ውስጥ እንዲገቡ ለማድረግ የተጀመረው ሙከራ ጥሩ አዋጭ ይሆናል።
ባለሀብቶች መኪኖችን ለመግዛት የወጪና ገቢ ንግድ የሚመለከቱ ሲሆን በተለይም ከፍተኛ አቅም ያላቸው ተሽከርካሪዎችን ለመጠቀም ዋጋቸው ከፍ ያለ ነው። ስለሆነም የሚፈለገውን የተሽከርካሪ አይነት በአግባቡ ለመጠቀም የራሳቸውን ዘዴዎች እንደሚቀይሱ ባለሙያ ያስረዳሉ።
የሚፈለገው መኪና መጠን እና ጭነቱ የሚፈልገው መጠን አዲስ ከሆነ ብዙውን ጊዜ ውድ ነው የሚያደርጉት። ለምን ውድ ያደርጋሉ? ውስን መኪና ጭነቱም ሁል ጊዜ ስለማይገኝ አንድ ጊዜ ብዙ አሁን ከባባድ ማሽነሪ የሚጭኑት፣ ኢንዱስትሪ ማሽነሪ የሚጭኑት 100 እና ከዛ በላይ ጎማ ያላቸው ተሳቢዎች፣ ብዙ axle ያላቸው መኪኖች ለምንድን ነው እንትን የማይሉት? ኢንዱስትሪው ከአመት እስከ አመት ወደ ሀገሪቱ ውስጥ እየመጣ ካልሆነ እንደዛ አይነት መኪና አይገዙም። ስለዚህ ምንድነው የሚሆኑት? አንዳንዶቹ ሞተሩን ይቀጥሉና ተሳቢውን በዛ ልክ የመጠቀም systematic የመጠቀም ነገር ነው እንጂ ያለው በዛ ልክ ኢንዱስትሪው በየጊዜው የሲሚንቶ ፋብሪካን የሚያጓጉዝ ከሆነ ሲሚንቶ ፋብሪካ በየጊዜው ወደ ሀገር ውስጥ plant ካልሆነ መኪናውን በዛ ልክ invest አድርጎ በትልቅ ብር መኪናውን አይገዛም ባለሀብቱ ማለት ነው።
የትራንስፖርትና ሎጂስቲክስ ዘርፍ የሀገሪቱ ንግድ ደም ስር እንደመሆኑ መጠን በዘርፉ ላይ ያሉ ችግሮችን መፍታት የንግድ ሁኔታውን የሚያሻሽል፣ የሸቀጦችን ዋጋም የሚያስተካክል ነው።
አንድ እቃ ላይ ለሎጂስቲክስ የሚወጣው ወጪ በ percent ቢሰላ ቀላል አይደለም የሚሆነው። እያንዳንዱ እቃ ከግዢው ባለፈ ተጓጉዞ መጨረሻ ተጠቃሚው እስከሚደርስ ድረስ ያለው ወጪ በጣም ከፍተኛ ስለሆነ ይሄ እነዚህን ችግሮች ፈታን ማለት እነዛ አካባቢ ላይ ያሉትን ወጪዎች ቀነስን፣ ጊዜን ቆጠብን፣ አጠቃላይ ገበያ ላይ ያለውን የዋጋ ሁኔታ በተወሰነ መንገድ ለማረጋጋትና ወጪዎችን በመቆጠብ የተሻለ ነገር ለመፍጠር ከፍተኛ ውጤት ያስመዘግባሉ ብለን ስለምናስብ ነው አብረን ከመንግስት አካላት ጋር ይህንን ነገር አብረን ለማስፈጸምና ጥያቄዎቻችን በማቅረብ አብረን እየሰራን የምንገኘው ማለት ነው።
ዋነኛው ዓላማ የጭነት ተሽከርካሪዎችን ቁጥር መጨመር እና እነሱ የት እንዳሉ ማወቅ አይደለም። እነኚህ የጭነት ተሽከርካሪዎች የጭነት ላኪዎችን ወይም አስመጪዎች የሚያመጡትን ጭነት በወቅቱ እንዲያጓጉዙ፣ አንደኛ ከጊዜ አንጻር ለባለ ንብረቱ እንዲያጓጉዙ፣ ሁለተኛ በአነስተኛ ወይም በተወዳዳሪ ዋጋ፣ አንደኛ በጊዜ መድረስ ብቻ አይደለም፣ ቢደርስም በአነስተኛ ዋጋ መድረስ አለበት። ስለዚህ አዳዲስ ተሽከርካሪዎች ወደ ሀገር ውስጥ ሲገቡ ቴክኖሎጂ ድጋፍ ለዘርፉ ሲደረግ ከዋጋ አንጻር ላኪዎችና አስመጪዎች ወይም ነጋዴዎች ተወዳዳሪ የትራንስፖርት ዋጋ ያገኛሉ። ሁለተኛ የሚጓጓዘው ጭነት በሰዓቱ ይደርስላቸዋል። እንግዲህ ደህንነቱ ተጠብቆ፣ ደህንነት ብቻም ሳይሆን ጥራቱና መጠኑም ሳይቀሸብ ሳይሰረቅ ማለት ነው። እነኚህ ሁሉ አስተማማኝ በሆነ ሁኔታ ለአደጋም ሳይጋለጥ መንገዱ ሲሰራ በተለይ ለትራፊክ አደጋ የመጋለጥ፣ ለተለያዩ ብልሽቶች የመዳረግና የጭነትን ዋጋ ወይም የሚጓጓዘውን ምርት ዋጋ የሚያባብሱ የሚያንሩ ሁኔታዎች ስለሚቀረፉ እነሱም ከዚህ ከዘርፉ ተጠቃሚ ይሆናሉ። ትራንስፖርትም ያው ግብ አይደለም፣ የእነሱን ፍላጎት ማሟላት ነው። ጭነትን በወቅቱ በአነስተኛ ዋጋ የማያጓጉዝ ከሆነ ብዙ ለኢኮኖሚ ድጋፍ እየሰጠ አይደለም ማለት ይቻላል እና እርግጠኛ ነኝ የምርት ባለቤቶች አስመጪዎችና ላኪዎች ከዚህ ተጠቃሚ ይሆናሉ የሚል እምነት አለኝ።
አድማጮች፣ ለዛሬ ያዘጋጀነው መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት ኢትዮ ቻምበር በተመሳሳይ ሰዓት በሌላ አርዕስት ይጠብቃችኋል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።
ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።